ብሄድ ብሄድ እኔን የጳውሎስ church አግኝቶ አያውቅም። ያው ቃሉን ለመስማት ሄዳለሁ እንጂ ዛሬ ግን አይመቸኝም አልሄድም አልኩ። ተነሺ ዛሬ ያንቺ ቀን ሊሆን ይችላል እንሂድ አለችኝ። ከዛ በኋላ መጣው። መጥቼ እዛች ጋ ነው ይቴ ቁጭ ያለችበት፣ ነጭ ከነቴራ የለበሰች ልጅ ቁጭ ያለችበት ቦታ ቁጭ ብያለሁ። እያገለገለ እያገለገለ ባሪያ መጣና መጥቶ እኔን እቅፍ አድርጎ ያዘኝ። በሆዱ እንዲህ እቅፍ አድርጎ ያዘኝና ከዛ ተመልሶ መጥቶ ሌሎቹን እያገለገለ እያገለገለ እማ አለኝ። አቤት አለ። አንቺ አትሞችም፣ አንቺ አትሞችም፣ የሚሞተው ሌላ አለ አለ። እኔ በእውነት ሁሌ በሽታ ያሰቃየኛል፣ ያመኛል። ሲሄድ ጤናማ መስላለሁ ልብስ ለብሼ፣ ውስጤ ግን ያለቀ ነው። በቃ ምስጥ እንዴት ነው እንጨትን ሲበላ የሚያልቀው? እንደዛ ነው። ዝም ብዬ ነው ሰውነት ያለ ሰው የሚመስለው። በጣም ይታመማሉ። ከዛ በኋላ አራት ወፎች አንቺን አራት ቁራ ከቦሻል፣ እናቴ አትሞችም፣ አንቺ ከአራቱ ቁራ አንቺን መንጥቄ አወጣው አለኝ። ከዛ ህዝቡ ሁሉ አሜን አለ። እኔም ለካ ሞትን የሚጠባበቅ ሰው ነኝ በዛን ሰዓት። በዛች 15 ቀን ውስጥ እሱ እኔን አዳነኝ። ከጌታ ኢየሱስ ጋር ሆኖ እኔ ዳንኩኝ። እውነትም አልሞትኩም። እስካሁን በህይወት አለሁ። በእነሱ የተነሳ፣ በእነሱ ጸሎት የተነሳ ስለ እነሱ እግዚአብሔርን አመሰግናለሁ። ስለዚህ ልጆቻችን ተጠቀሙ። ከዚህ ሌላ ቦታ አትሂዱ። ብዙ ቦታ ሄጃለሁ፣ እውነት ብዙ ቦታ ሄጃለሁ። እየታመምኩ እሄዳለሁ፣ ገንዘብን አፈሳለሁ፣ ምንም አልተጠቀምኩም። እግዚአብሔር ግን በእነዚህ በሁለቱ ባሮች እኔን አድኖኛል። እስከ ዛሬ በህይወት እንዲኖር አቆይቶኛል። ሰው አያውቅም። ሰው ሁሌ የሚያመሰግንና ሁሌ የሚመሰክርን ነው የሚያውቀው። እኔ ግን በሆዴ ቁጭ አድርጌ አንድ እያልኩ ሁለት እያልኩ ነው ምስጋናዬን ዛሬ ይዤ የመጣሁት። ቶሎ አላመሰገንኩም። ለምን? ይሄ በጳውሎስ ነው የሆነ። ሁለተኛ ወንድሜ ሚልኬ እጄ እግሬ ተይዞ እምቢ አለ። ጌታ ሆይ ይሄ እጅ አይደለም ሰርቶ ላንተ የሚያመጣው፣ እኔም እጅ ኖሮ ሰርቼ አይደለም የሚያበላው፣ እጄ እየተያዘ ነው ጌታ ሆይ ብዬ ጸልያለሁ። እግሬም ተያዘ፣ እጄም ተያዘ፣ እምቢ አለ። ከዛ አልፎ ወደ ጡቶቼ ላይ መሄድ ጀመረ። ከዛ ወንድሜ ሚልኬ ጌታ ይባርከው፣ እማ ጡትሽ አይቆረጥም ብሎ አገለገለኝ። እዛ ጋር አሜን አልኩ። ከዛ አምጥቶ አገለገለኝ። በሁለት ትላንት የምናገረው በቀልድ ጨዋታ መልክ ምልክ እንዲህ ያለ ስፖርት እያሰራ ያድናል እንዳለ እኔን እዚህ ኃይለኛ ስፖርት ነው የሰራው። እዚህ ያለ ሰው ያውቃል። የእግዚአብሔር ስም ብሩክ ይሁን። የእግዚአብሔር መዳን በሌላም በተለያየ ነው። እሱ ስፖርትም አሰራ ምንም አደረገ፣ ግን በሱ ቆሞ እግዚአብሔር ለእኔ ሰርቶልኛል። እዚህ ጨፈርኩ፣ በኃይለኛ ጭፈራ ጨፍሬ ሰው ሁሉ ጉድ እስከሚል እዚህ ጨፍሬ ድኛለሁ። ሶስተኛ ላይ ኢቴ ልጅ ታሞ በሞት አፋፍ ላይ ያለው ምልክ ድረስልኝ ብዬ አልቅሼ ሞቼ ከዛ በኋላ መጥቶ የሞተ ሬሳ አልዓዛር ከአልጋ ላይ አንስቶ እሱ በጸለየ በጸሎቱ እግዚአብሔር አድኖኝ ዛሬ ልጁም በሰላም መጥቶ እኔም በሰላም እዚህ ጋር ሊገኝ ችያለሁና እግዚአብሔር ስም የተባረከ ይሁን። እግዚአብሔር ስለ እነሱ እኔ አመሰግናለሁ፣ እናንተም አመስግኑ። ሌላ ቦታ አትሂዱ። መዳን እዚህ አለ፣ ያድናሉ። ከነሱ ጋር ሆኖ አምላክ ሲያድን እኔ ምስክር ነኝ፣ አይቻለሁ። አትሂዱ፣ ገንዘባችሁን አታፈሱ። አዲስ አበባ አይሰራም፣ አዋሳ አይሰራም። እዚህ እየሰራ ስለሆነ እነሱን በደንብ ያዙ፣ ከነሱ ጋር ሁኑ፣ ከጎናችሁ ቁሙ። ገንዘብ ያለው በገንዘብ፣ ጉልበት ያለው በጉልበት፣ ንብረት ያለው በንብረት አግዙ። እነሱን አበረቱ። እግዚአብሔር ይርዳቸው። እግዚአብሔር ይባርካቸው። ጨርሶ ይባርክ ልጆቻቸውን፣ ቤተሰቦቻቸውን እግዚአብሔር ይባርከው። እዚህ ብቻ አይቁም፣ በኢየሱስም አልፎ ይሂዱ። በጌታ በኢየሱስም ወደ አራቱ አህጉራት ዞሮ ያገልግሉ። በዚህ ብቻ አይቁም። ሌላም እግዚአብሔር ይባርከው።
እና እሳቸው ከመውረዳቸው በፊት እሳቸው።